أبي وأمي يا رسول الله.
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። እንግዲህ ዛሬ እንደ ማህበረሰብ፣ እንደ ሀገር፣ እንደ ህዝብ እያለፍንበት ያለው ፈታኝና የመከራ ጊዜ ብዙዎቻችን በቀጥታም በተዘዋዋሪም እንዲሁ በምናየውም በማናየውም መልኩ ፈተናዎቹ እኛን እየነኩ እንድናያቸው፣ እንድንዳብሳቸው፣ እንድንሰማቸው፣ እንድናስባቸው፣ እንድንጨነቅባቸው እያደረጉ እያለፉ ብዙ ጊዜ ሁላችንም እኛ ካለንበት ተጨባጭ ብቻ ነው ነገራቶቹን የምንለካው። የራሳችንን ሁኔታ ብቻ አይተን ነው የምንቆመው። ነገር ግን አላህ ስብሓነሁ ወተዓላ ሁልጊዜ የሌሎች ፈተና ለእኛ ምሳሌ እንዲሆን፣ የሌሎች ችግር ለእኛ መማሪያ እንዲሆን፣ በሌሎች ህይወት ውስጥ የሚያልፉት ችግሮች፣ መከራዎች እኛን አስተምረውን ነገን እንድናስብ ያለንበትን ጸጋ አላህን እንድናመሰግንና እንድናይ ያደርጉናል። ወንድም ሰማሐር በስፋት ወዱሃን አንስቶ አስታውሶናል። እቺ ዱንያ ስትፈጠር ዘላለማዊ ሆና አልተፈጠረችም። ስትፈጠር ሙሉም ሆና አልመጣችም። ሁልጊዜ አንዱን እያሳየች ሌላውን እየነሳች፣ ከፍ እያደረገች ዝቅ እያደረገች፣ በደስታ ውስጥ በችግር ውስጥ እያስዳሰሰች የምታልፍ ሀገር ናት። ይሄ ፈተና በእያንዳንዳችን ህይወት ውስጥ በተለያየ መገለጫዎቹና በተለያየ ገጽታ በእኛ ውስጥ ያልፋል። ፈተናዎች ብዙ ጊዜ እንደ ሰው እኛ ስናያቸው እኔ ላይ ያለው ፈተና ማንም ላይ አልደረሰም ብለን እንድናስብ ያስገድዱናል። ያ ደግሞ የኛ ደረጃ፣ የኛ አቅም፣ የኛ ማንነት ያን ጊዜ ነው አላህም እንድንመለከት የሚፈልገው፣ ወደ ሌሎች ማሳያ አድርጎ ለእኛ የሚያቀርበው። ትናንት ሶሪያዎች ወይም ደግሞ የተለያየ ዓለም ላይ ያሉ ወንድሞቻችን በዚህ በችግር በፈተና ውስጥ ሲያልፉ፣ ሲሳደዱ፣ በራችን ላይ ሲቆሙ የምንሰማው የምናስበው የፈለስጢኖች መከራ፣ በተለያየ ዓለም ላይ ያለፉት ኢራቅ፣ አፍጋኒስታን፣ ሁሉም ቦታዎች ላይ የሚደርሱት ችግሮች እንሰማቸዋለን። ግን ምን ያህሉን ቦታ ሰጥተናቸው ይሄ ችግር እኛ ላይ ቢያርፍ ብለን እናስባቸዋለን? አይመስሉንም። የምናያቸው ነገሮች አሉ፣ ግን እውነት ይሆናሉ በእኛ ውስጥ ይፈጠራሉ ብለንም አናስብም። ለዛ ነው ውስጣችን ዝግጅት ያጣና የሚመጣው መከራ እኛን ሙሉ ለሙሉ ኩምትር አድርጎ ስብስብ አድርጎ ይሰብረናል፣ አቅም ያሳጣናል፣ እጅ እንሰጣለን፣ እንሰበራለን፣ እናጎነብሳለን። ፈተና የዱንያ መገለጫ አንዱ ነው። ዱንያ ስንኖር ዱንያነቷ የሚታወቀው በዚህ ነው። ሐሰን አልበስሪ የተባሉት ታላቅ ዓሊም ምን ይላሉ? አንድ ሰው ጠየቃቸው ስለዚች ምድር፣ ስለ ዱንያ። ما أصف لك هذه الدار፣ ስለዚች የምድር አገር እቺ ዱንያዊ ዓለም ምኗን ልንገርህ አሉት። أولها بكاء وأوسطها عناء፣ የመጀመሪያዋ ለቅሶ፣ መካከለኛው መከራ ወይም ደግሞ እንግልትና ፈተና። حلالها حساب وحرامها عقاب፣ ሐላል ብትሰራ የምትጠየቅበት ሂሳብ የምትደረግበት፣ ሐራም ብታረግ የምትቀጣበት ምንዋን ልንገርህ አሉት። የሰው ልጅ እያለቀሰ ይወለዳል፣ እየተለቀሰለት ይቀበራል። ይኸው ነው ህይወት። በዚህ መካከል ውስጥ ነው የምናልፈው። አላህ ስብሓነሁ ወተዓላ ቅድም በተገለጸው አያት ውስጥ እንደተነሳው ይህንኑ ማሳያ ሲገልጽልን ግን በአንድ ቁርአን አያት ውስጥ ምን ይላል? بعد أعوذ بالله من الشيطان الرجيم ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين። ይህ የቁርአን ምዕራፍ በሚገርም ሁኔታ ዛሬ የምንኖረውን ሀያት እንድናስብ፣ እንድናጣጥም፣ እንድናውቅ፣ እንድንረዳ ፈተና የሚባለው ነገር በእኛ ህይወት ውስጥ ሲመጣ አንዳንድ ጊዜ እኔ እዚህ መድረክ ላይ ይህን ሀሳብ እንዳነሳ ወንድሞች ሲሰጡኝ ራሴን ተመለከትኩት። ምናልባት ፈተናን የኖሩ ሰዎች ያለፉበት ሰዎች ቢናገሩት የበለጠ ይጣፍጣል። እኔ ያለፍኩበት ብዬ የማስበው ፈተና ዛሬ ሰዎች የሚኖሩትን ፈተና ስመለከት በጣም ኢምንት ነው። ትናንት ያለፉት ህዝቦች ያለፉት መከራ ስንመለከተው በጣም ኢምንት ነው። አያቱን ተፍሲር ውስጥ ከመግባቴ በፊት ነቢዩላህ አዩብን አስታውሱ። አላህ ስብሓነሁ ወተዓላ ፈወጀድናሁ ሳቢረን ኒዕመል አብድ ያላቸው ሰው፣ የትዕግስት ተምሳሌት፣ የጽናት፣ የፈተናዎችን ተሻጋሪ ማሳያ የሆኑ ትልቅ ነቢይ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደገለጹት ፈተና የአማኞች የጥንካሬ መገለጫ ነው። ለዚህም ነው ፈተናዎች ደረጃቸው በምን ደረጃ ነው የሚመጣው? በሰዎች ኢማን ልክ ነው።
በምድር ላይ ትልቁን ፈተና የተፈተኑት ዑሉል አዝሚ ሚነ ሩሱል ናቸው። የጽናትና የብርታት የጥንካሬ ተምሳሌት የሆኑት ነቢያቶች ናቸው። ከነዛውም ውስጥ ደግሞ ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ሐቢብ አልሙስጠፋ። ቅድም ሐዲሱ ላይ ሰምሓር ሲናገር ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መጥተው ሰሓባዎች أما تدعو الله لنا أما تنتصر لنا ሲሏቸው፣ አላህን አይለምኑልንም እርዳታ አይጠይቁልንም ሲሏቸው የነቢዩ ፊት ተለውጧል ይላል ሐዲሱ ላይ ራዩ ሲያወራ። ፊታቸው ተቀየረ። ሰሓባዎች ደነገጡ። የጠየቁት አንተ አድርግልን አይደለም፣ አንተ ስጠን አይደለም፣ አላህን ለምንልን እርዳታ ጠይቅልን ያሉት። የጠየቁት ጥያቄ የነቢዩን ፊት ሲቀይር ግን አስደነግጣቸው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ለምንድን ነው ፊታቸው የተለወጠው? ቅድም የተወሱትን ምሳሌዎች ካነሱ በኋላ ጠይቋቸው። 10 ዓመት አሏቸው። 10 ዓመት መታገስ አቃታችሁ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። 10 ዓመት ያለፉት ህዝቦች እንዴት አድርገው ነው ዲናቸውን? 10 ዓመት። ቀናቶች ለእኛ ረዝመዋል። ቀናቶች ዓመታት ሆነዋል። አንድ ሌሊት እንደ ሺህ ሌሊቶች በህይወታችን ላይ ያለፈ መጥቷል። ፈተናዎቹ በእኛ ህይወት ውስጥ ሲመጡ እነዛን ለመቀበል እነዛን ለመቋቋም አቅም አጥተናል። ወደ ነቢዩላህ አዩብ ልመልሳችሁ። ነቢዩላህ አዩብ ፈተናው ውስጥ ታሪካቸው ላይ ሲወሳ 14 ልጆች ነበራቸው። 14 ልጅ አላህ ወሰደባቸው። በጣም ሰፊ ሀብት ነበራቸው። ሀብታቸውን ነሳቸው። ከዛ በኋላ ፈተናው ያ ሁሉ ፈተና ደርሶ እሳቸው ግን አልተነኩም። ውስጣቸው ላይ ግን ፈተናው አልወደቀም። አሁንም በጥንካሬ አሁንም በኢማን ነው። አልሐምዱሊላህ የሚለው ምላስ ቀጥሏል። ያን ጊዜ ፈተናው ወደ እሳቸው መጣ። ፈተናው እሳቸው ላይ ሲመጣ እጃቸው ታሰረ፣ አካላቸው ዛለ፣ ሰውነታቸው በሽታ ተወረረ፣ መሬት ላይ ወደቁ፣ መነሳት የማይችሉበት ደረጃ ደረሱ። የሰይድና አዩብ አንደበት ግን አሁንም አለ፣ ምላሳቸው አልተያዘም። አሁንም አላህን ያመሰግናል። አሁንም አላህን በመልካምና ባሳለፉት መልካም ጊዜያቶች አላህን ሹክር ያደርሳል። ነቢዩላህ አዩብ ላይ የደረሰው ፈተና መገለጽ ከሚችለው ነው የተፍሲር ምሁራኖች እንደሚገልጹት። የሚበሉት አጥተው ሚስታቸው ነበረች ሰው ቤት ተቀጥራ ሰራተኛ ሆና የምታበላቸው፣ ነቢይ ሚን አንቢያኢላህ። መጨረሻ ላይ በሽታው ከሰው ሰው ተላልፎ በማህበረሰብ ውስጥ ወረርሽኝ ይሆናል ተብሎ ስለተሰጋ የበሽታው ክብደት ማሳያ ስለሆነ ምንድነው ያሏት ሴትዮዋን? ከዚህ በኋላ ማንም አንቺ ቀጥሮ ማሰራት አይችልም፣ በሽታው ይተላለፍብናል ብለው ነበር ከስራ ያቆሟት። አንድ ነገር ማድረግ ነበር የቻለችው ያቺ ታላቅ ሴት። በወቅቱ እንግዲህ ለጸጉር ትልቅ ግምት ከሚሰጥበት ማህበረሰብ ውስጥ ነበር የወጣችውና በጣም የሚያምር ውብ ጸጉር ነበራት። ጸጉሯን ልጫ ወይም ደግሞ ላጭታ ሸጠችው። ለነቢዩላህ አዩብ ስታበላቸው ይህ የመጨረሻ ምግብህ ነው አለቻቸው። እኔ ማድረግ የምችለው የነበረችኝ ጸጉር ሽጫለሁ፣ ከዚህ በላይ ሰው የማያሰራኝ ምንም አላደርግም፣ ጌታህን ለምና ያለቻቸው። ነቢዩላህ አዩብ ዓለይሂ ሰላም የመለሱት መልስ ነው የሚገርመው። እንዴት አድርጌ አላህ ልለምነው አሉ። በጤንነት 83 ዓመት ኑሬ በበሽታ 18 ዓመት ነው ያሳለፍኩትና በአፊያና በበሽታ የኖርኩትን እኩል ሳይሆን እንዴት ብዬ ልለምነው አሉ። ርቃችሁ ተመልከቱ፣ የምንኖርበትን ሀያት እዩ። ግን ለመኑ። የሚገርም ልመና ነው ደግሞ የለመኑት። ሲለምኑም ጉዳዩን ወደ አላህ አይደለም የሚያስጠጉት። إني مسني الضر፣ በሌላ አያት ላይ إني مسني الشيطان። ከዛስ አድነኝ፣ በሽታውን አንሳልኝ፣ ለውጥልኝ፣ ወደ ነበርኩበት መልሰኝ እኮ አይደለም። وأنت أرحم الراحمين፣ አንተ እዝነትህ ሰፊ ምህረትህ ትልቅ የሆንክ ጌታ ምን ማድረግ እንዳለብህ አንተ ታውቃለህ። አስቡት። ይሄን አንሳልኝ፣ ይሄን ለውጥልኝ አይደለም ያሉት። ሱብሓነላህ፣ መድኃኒቱ ከሰማይ አልወረደም፣ ከሩቅ አልመጣም። ኻሊቅ አልከውን اضرب برجلك፣ የተኙበት መሬት ላይ ያለውን በእግራቸው እንዲመቱት ነው ያዘዘው። እዛው ባለው ውሃ እንዲታጠቡ ነው አላህ ስብሓነሁ ወተዓላ ያደረገው። ያ በሽታ ተለወጠ። ያ የነበረ ነገር ተነሳ። እንደውም ባዕደል ሙፈሲር እንደሚሉት ሚስቲቱ ውጭ ወጥታ ወይም ደግሞ ስራ ላይ ቆይታ መጥታ ያ የነበረ ሰውነት ተለውጦ ነው ያገኘቻቸው። ከዛስ ምን አለ አላህ ስብሓነሁ ወተዓላ? ለወጠው ነገሩን። መቀየር እኮ ብቻ አይደለም። ፈወጀድናሁ ሳቢረን ኒዕመል ዓብድ ባለና አላህ ስብሓነሁ ወተዓላ ሰይድና አዩብ ለነበራቸው ሶብር ዋጋ እጥፍ ድርብ ተደረገ። 14 ልጅ የነበረው ወደ 28 ተተካ። የጠፋው ሀብት በሚሊዮኖቹ ነው እንዲመጣ ተደረገ። ለምን? የትዕግስት ተምሳሌት ሆኖ አዩብ ዓለይሂ ሰላም። አላህ ስብሓነሁ ወተዓላ ነው። ለዚህም ቁርአኑ ላይ እንደተገለጸው ወለነብልወነኩም ቢሸይ ቢሸይ አለ አላህ ስብሓነሁ። ለምንድን ነው ሸይን ያስቀመጠው ይላሉ የተፍሲር ምሁራኖች።
من الخوف والجوع ونقص من الأموال والأنفس والثمرات። እዚህ ላይ ሁለት የሚገራርሙ ነገሮችን ታያላችሁ። በሕይወታችን ውስጥ የሚያልፉት እነዚህ ለእኛ ከባድ ሁነው ማንነታችንን ሊያጠፉ የመጡት ፈተናዎችና ችግሮች፣ ውስጣችንን የተቆጣጠሩት፣ አንገታችንን የሰበሩት፣ ልቦቻችንን ያሟሙትን ፈተናዎች አላህ በሸይ አላቸው። ወይ ደግሞ ብሸይ አለና አላህ ምን አለ? እቺ እናንተ ውስጥ ያለፈችው ፈተና ከኖራችሁ ጸጋ ወይም ደግሞ ነገ ከምታገኙት መልካም ነገር አንጻር ሸይ ናት አለ አላህ ሱብሓነሁ ወተዓላ። ጥቂት ናት፣ በጣም ኢምንት ነው፣ ትንሽ ነው። ለዚህ ነው ነቢ መሐመድ ሰለላሁ ዐለይሂ ወሰለም 10 ዓመት መታገስ አቃታችሁ፣ ያ ሁሉ ፈተና እየወረደ አስታውሱት እኮ ታገሱ የሚሏቸውን ጊዜ። ገዝወት ዛተ ሪቃ ሲባል ታውቃላችሁ። በእስልምና ታሪክ ውስጥ ፈታኝ ከሚባሉት ገዝዋዎች ውስጥ ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ሆነው ተነስተው ትልቁ ፈተና የደረሰባቸው በኡሁድ ጦርነት ላይ፣ ኡሁድ ላይ እነዛ ትልልቅ ኺረተል ኸልቅ የተባሉ ምርጥ የምድር ታላላቅ ሰዎች ተሰውተውባቸው በደረሰባቸው መከራ ላይ ሌላ መከራ በመጨመር እንዳይነሱ ለመስበር በዚሁ እንደደከመ እናጥፋው ብለው ወስነው በዘመኑ የነበሩ የየመን መሪዎች ነቢዩን ቁርአን አስተማሪዎች እንዲልኩላቸው ጠየቋቸው። አላህ ስብሐነሁ ወተዓላ እዚህ ታላላቆቹን ወስዶ በዚህ ደግሞ አላህን የሚከተሉና ለእምነቱ ብርሃን ውስጥ የሚገቡ ሰዎች ሊሰጠኝ ነው ብለው የመን ላይ ስትልክልን ግን ሰፊ ማህበረሰብ ስለሆንን አንድ ሁለት አስተማሪ አትላክልን፣ በዛ አድርገህ ላክልን አሏቸው። 70 አስተማሪዎች ላኩላቸው፣ የቁርአን አስተማሪዎች። በዛ ዘመን ቁርአን አስተማሪ ማለት እንዲህ ቁርአኑ እንደ ቀላል አይደለም፣ ያሐፈዙት አይደለም፣ ቁርአንን ያከተሙት ቁጥራቸው ቂላ ነው። 70 ሰው ቆጥረው ላኩላቸው። የታሰበው ግን ገድር ነው፣ የታሰበው ግን ፈተና ነው፣ የታሰበው ግን ክህደት ነበርና እነዛን የቁርአን አስተማሪዎች 70ውንም ገደሏቸው። ምን ያርጉ ነቢ ስ ሰለም? ቁርአንን የተሸከሙ፣ ቁርአንን ሊያስተምሩ የሄዱ ሐሚለል ቁርአን 70 ሰዎች ተገድለው መልስ መስጠት አልቻሉም። እሁድ ላይ ተመተዋል፣ ተሰብረዋል፣ ፈተናው ደርሷል፣ አቅም አጥተዋል፣ ጉልበት ደክሟል። ምን ያድርጉ? አላህን ብቻ ለመኑ። እጃቸው ወደ ሰማይ አነሱ። አንድ ወር ቁኑት አደረጉ። አላህ እንዲበቀል፣ አላህ መልስ እንዲሰጥ፣ አላህ ለጥያቄያቸው ረድ እንዲሰጥ አደረጉ። ግን አልረሱትም። ከ3 ዓመት በኋላ አቅማቸው ሲጠነክር፣ ትንሽ ጉልበት ሲያወጣ እነዛ ምርጥ የቁርአን አስተማሪዎችን ምላሽ ለመስጠት ገዝወት ዛተ ሪቃዕ ተነሱ። በአረቢያን ማህበረሰብ በጣም ሙቀቱ በሚበዛበት አፕሪል ወር ላይ ነው። በጣም ኃይለኛ በሆነው ወቅት ላይ ትንሽ ጉልበት ሲያገኙ ነው። አንድ ፈረስ ለሰባት ሰው 500 ኪሎ ሜትር ነው የሚጓዙት። አቡ ሙሳ አልአሽዓሪ የተባሉ ሶሐባ ሲገልጹ፣ የመንገዱን ክብደት ሲያወሱ፣ መንገድ ላይ የሄድን ጫማ ነበር ትርፍ የያዝነው ይላሉ። ጫማችን እየተበላ እያለቀ ሁሉም የያዝነው ነገር አልቆ በጨርቅ እናስረው ነበርና በጨርቅም አስረነው የጥፍሮቻችን የእግሮቻችን ጥፍር ይነቀሉ ነበር ይላሉ ረዲየላሁ። እንደዛ ሆነው ነው የደረሱት የመን ላይ። እነዚህን ፈተናዎች፣ ይህንን ፈተና ያለፉበትን ፈተና ግን አቡ ሙሳ አልአሽዓሪ ከተናገሩ በኋላ አለቀሱ። ለምን ታለቅሳለህ ሲሏቸው ምናልባት በዚህ ፈተና አላህ ስብሐነሁ ወተዓላ አጀር አዘጋጅቶልን እንደሆነ በመናገር አላህ አጀራችን ያጠፋዋል ብዬ ሰጋሁ። እነዚህ ፈተናዎችን ነው አላህ ነቢ ስ ሰለም እችን ፈተና 10 ዓመት መታገስ አቃታችሁ፣ አላህ ይህንን ፈተና ነው ሸይ ያለው። ለዚህ ነው አላህ እንፈትናችኋለን አለና ሚነል ኸውፍ ወልጁ በኸውፍ ጀመረ፣ በፍርሃት። ለምንድን ነው ፍርሃትን ያስቀደመው? ከነፍስ፣ ከገንዘብ፣ ከንብረት፣ ከሀያት፣ ከቤተሰብ፣ ከልጅ፣ ከምንወዳቸው ነገሮች ሁሉ የበለጠ ለምንድን ነው ፍርሃትን አላህ ያስቀደመው? ይህ አምን የሚባል ነገር እያየነው ነው አይደለም? ዛሬ ሰላም የሚባል ነገር ምን ያህል ከባድ እንደሆነ፣ ሲጠፋ ምን ያህል ከባድ እንደሆነ፣ ከሞቀ ቤታችን ተፈናቅለን ወንድሞቻችን እህቶቻችን ሀብትህ ትናንት የነበረው እንዳልነበረ ሚነስፍር ከዜሮ የሚጀምሩ ስንቶች ቤተሰቦች ናቸው ዛሬ። ብዙ ቤቶች ተናክተዋል። በዛ ብቻ አይደለም ፈርሷል። በዛ ብቻ አይደለም ቤተሰብም አልቋል። ዋጋ ከፍሏል። ከጫፍ እስከ ጫፍ ሀገሪቱ ላይ ትልልቅ ፈተናዎች እስካሁን ድረስ ያልተቋጩ እነዚህ ነገሮች በእያንዳንዱ ቤት ላይ ሲደርሱ አስቧቸው። ወንድምህ እህትህ አካል ጎድሏል፣ ንብረት ጠፍቷል፣ ሀብት ወድሟል፣ ቤት ተቃጥሏል፣ ዜሮ ሆኗል። የነበረው እንዳልነበረው ሆኗል። ሀብታሙ ድሃ ሆኗል፣ ትልቁ ትንሽ ሆኗል። ይሄ ፈተና አላህ ይሄ የሰላም ማጣት ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ من أصبح آمنا في سربه ومعافى في بدنه وعنده قوت يومه كأنما حيزت له الدنيا بأظافيرها አሉ ረሱል ሰለላሁ ዐለይሂ ወሰለም። من أصبح آمنا في سربه፣ آمنا في سربه ማለት سرب በአገር ውስጥ፣ አገር ሰፊ ነው ትርጉሙ።
አገር ውስጥ ሰላም የሆነ ወይ በቤተሰቡ ወይ በማህበረሰቡ ወይ በቀቢላ ወይ በጎሳው ውስጥ ሰላም መሆን የቻለ ወይ በቤት ውስጥ ومعافى في بدنه አካሉ ጤነኛ የሆነ وعنده قوت يومه የዕለት ቀለቡን የቀን ጉርሱን ያገኘ ሰው وكأنما حيزت له الدنيا بحذافيرها ዱንያ ተጠቅልላላችሁ እንደመጣችሁ ቁጠሩት አሉ ረሱል ሰለላሁ ዐለይሂ ወሰለም። የዕለት ጉርስ ይዘህ ጤነኛ ስለሆንክ፣ ምክንያቱም የምታየው ነገር ሩቅ ነው። ካንተ ጀርባ በጣም ብዙ ሰዎች ዛሬ ምን እየሆኑ ነው? ምን እየደረሰባቸው ነው? አሁንም ጦርነት፣ አሁንም ፈንጅ፣ አሁንም መድፍ የሚተኮስበት፣ አሁንም በጭንቀት ውስጥ የሚያልፉ ብዙ ሌሊቶች ያሏቸው ወንድም እህቶቻችን የኛው ወገኖች አሉ። ይሄ ደግሞ በዚህ ብቻ አይደለም፣ በመላው ዓለም ላይ ሌሎች እንድታስብ፣ ስለ ሌሎች እንድትኖር፣ ስለ ሌሎች እንድትጨነቅ አላህ ፈለገ። ለዚህ ነው ኸውፍን ከአንፉስ ወሰመራት አስቀድሞ من الخوف አለ አላህ። ይሄ አምን የሚባለው ነገር ከሁሉ ነገር ይቀደማል። ከማንኛውም ነገር ሁሉን ነገር ልታደርግ የምትችለው በሰላም ነው። ጀማዓ ሶላት የለም፣ ጀማዓ የለ ጁምዓ ይቆማል። አታ መስጂዱ የለም፣ አዛን የለም፣ ይጠፋል፣ ያልቃል፣ ሁሉ ነገር ይዘጋል። ምን ያህል ከባድ እንደሆነ አስቡት። ይሄ ነው አላህ እንሞክራችኋለን አለ። በረሃብ በነፍሳችሁ ላይ ጤናችሁን በመውሰድ ቅድም እንደተገለጸው አስቡትማ፣ ዝም ብላችሁ ጀሊሉ አንተን ሆስፒታል ላይ መውሰድ ምናምን እኮ አይፈልግም። لو أخذ الله سمعكم وأبصاركم ይላል ቁርአን ላይ። እዚሁ ተቀምጠህ ይሄንን እያየህ ሌንሱን የሚያቃጥል ጌታ እኮ ነው። እኔ አንድ ጊዜ ጅቡቲ አስታውሳለሁ፣ በ1990 አንድ ጸጉር የሚያስተካክለ ልጅ ነበር፣ የባቲ ልጅ ነው ወንድማችን። ሌሊት ተኝቶ ጠዋት ሲነሳ አይኑ ጠፍቷል። ታሞ አያውቅም ከዛ በፊት። ሆስፒታል ሄደ፣ ፈረንሳይ ሐኪሞች ጋር ሄደ። ሲመለከቱት ሁለቱም የአይንህ ሌንስ ተቃጥሏል አሉት። ምንም ነገር አልሆነም። መታከምም አይችልም። መሆን የሚችለው ነገር የለም። ሁሉ ነገር አልቋል። ተኝቶ ሲነሳ ይሄው ነው ሀያት። አላህም ይህን ነው የሚለው። ማን ነው ይህንን የምታዩበትን ኒዕማ ትልቅ ጸጋ የሆነ አይናችሁን ጆሮአችሁን ብንወስድ የትኛው ጌታ ነው የሚመልስላችሁ ይላል። የትኛው ጠቢብ፣ የትኛው ፕሮፌሰር፣ የትኛው ዶክተር ነው ይሄንን ማምጣት የሚችለው? አይችልም። ለዚህ ነው እነዚህ ፈተናዎች በእኛ ሀያት ውስጥ ሲመጡ፣ ያላየናቸው ነገሮች ሲደርሱ፣ ሁሉ ነገራችን ሲነካ፣ ፈተናው እኛን ሲያካልልና ሲያካትት من الجوع والأنفس والثمرات وبشر الصابرين፣ በእናንተ በተሰጣችሁ ባላችሁ መልካም ነገሮች ሁሉ እነዛን ታጋሾችን አመስግናቸው ይላል አላህ ስብሓነሁ ወተዓላ። እነዛን የሚሶብሩትን አመስግናቸው ይላል። ለዚህ ነው ነቢዩ ስ ሰለም عجبا لأمر المؤمن أمره كله خير ይላል። ነቢ ስ ሰለም የሙእሚን ነገር ይገርማል ይላል። አንድም ነገር ሲገጥመው እንትን ካደረገ ሰራ የሚያስደስት ነገር ሲገጥመው فشكر فكان خيرا له ይላሉ። إن أصابه سراء فشكر فكان خيرا له። መልካም ሲገጥመው ያመሰግናል፣ መጥፎ ሲገጥመው ይሰብራል። ይሄ ለሙእሚን እንጂ ለማንም አልተሰጠም ይላሉ። ኡርዋ ብኑ ዙበይር የተባሉ ታላቅ ሰሓባ በፈተና ውስጥ ያለፉበትን ሁኔታ ሲገለጽ እንግዲህ ከትልልቅ ሰሓባዎቻችን ውስጥ ናቸው። ብዙ ሰፊ ታሪክ አላቸው። ዝርዝር ነገር ውስጥ አልገባም። ሶሪያ ላይ በነበሩበት ጊዜ ከሊፋ አብዱልመሊክ ብን መርዋን በልጅነት አብረው ያደጉ ናቸው። መጣ ሲባል እሱን ለመቀበል ሲወጡ እግራቸው ላይ የሆነ ነገር ወጋቸው። እግራቸው ላይ የሆነ ነገር ወጋቸው። እግራቸው ታሞ ወደ ቤት ሲገቡ በደስታ በጣም በከፍተኛ ኃይል ሲመጣ የነበረ ግመል ደግሞ መጥቶ ልጃቸውን ረገጠው። ልጃቸው ሞተ። እግራቸው ተወግቷል፣ ልጃቸው ሞቷል። ሐኪሞች መጥተው እግራቸውን ሲያዩት የወጉት ነገር ሱም ነውና ሰውነታቸውን መረዘው። ሰውነታቸውን እየመረዘ ሙሉ ሰውነታቸውን ሊያጠፋ ስለሆነ ቶሎ ብለን ፈጥነን እግርህ እንቁረጥ አሏቸው። ስለዚህ አማራጭ አልነበረም። እግራቸው ለመቆረጥ ተወሰነ። እሺ አሉ። እግራቸው እንዲቆረጥ ወሰኑ። እግራቸው ሊቆርጧቸው ሲሉ ሙኸደራት እንስጥህ አሏቸው፣ ማደንዘዣ። እኔ አላህን ስገዛበት የኖርኩበት እግሬ አእምሮ የደንዝዞማ አትወስዱትም አሉ። ስለዚህ ምንም ማደንዘዣ ሙሰኺራት ነገር አእምሮን የሚቀይር ነገር አልወስድም አሉ። ብዙ ነገር ሞክሯቸዋል እና ምን እናድርግህ ሲሏቸው፣ እንዴት አድርገን ታዲያ እንቁረጥ ሲሏቸው፣ እኔን ለመቁረጥ አንድ ነገር አድርጉ አሏቸው። እኔ ሶላት እስክሰግድና ሶላት ውስጥ እስክገባ ጠብቁኝ። ሶላት ውስጥ ስገባ ዱንያን ስለምረሳ ያን ጊዜ ምንም ነገር አላስታውስም፣ እግሬን ቁረጡኝ አሏቸው። ሶላት ላይ እያሉ እግራቸውን ቆረጧቸው። ድምፅ ብቻ ነበር፣ ተስቢሃቸው ነበር እየጮኸ የሚሰማ ይባላል። እግራቸው ተቆረጠ። ከሶላት ጨርሰው ሲነሱ ወላሂ እግሬን አንጡልኝ አሉ። سبقتني إلى الجنة፣ ወደ ጀነት ቀደመችኝ። አላህ ምስክሬ ነው። በዚህች እግሬ አላህን እንጂ አልተገዛሁባትም፣ ጅሃድ ላይ እንጂ አልቆምኩባትም፣ ሐላል ነገር እንጂ አልተንቀሳቀስኩባትም፣ አላህ ምስክሬ ነው አሉ። ሰው መጣ፣ እሳቸው እግራቸው ተቆርጦ ልጃቸው ሙቷል። በምን ያሳብራቸው? ሰው መጥቶ በሞተው ልጃቸው ሶብር ይበላቸው፣ በተቆረጠ እግራቸው ያጽናኗቸው። ሰው ሲጨነቅ ሲያው አትጨነቁ አሏቸው። እኔ አራት ምሰሶ ሁለት እጅና ሁለት እግር አድርጎ ሰጦኝ ሶስቱን አስቀርቶ አንዱን ወስዷል። አላህን በሰራው ተደስቻለሁ አሏቸው። ከስንት ልጆቼ ውስጥ ደግሞ ብዙሃኑን አስቀርቶ አንዱን ወስዷል። አሁንም በአላህ ተደስቻለሁ፣ እናንተም ተደሰቱ አሏቸው። ይሄ ነው ኢማን። ለዚህ ነው አላህ ስብሐነሁ ወተዓላ ይሄ አምንና ኢማን ነው የሚቆራኘው። ሰላም ከኢማን ጋር ሲሆን የሚሰማው ስሜት ነው። ፈተናዎቹ ብዙ ነገሮችን ይዘው ሊመጡ ይችላሉ። በብዙ በሰፊ መልኩ ወንድም ሰምሃር ብዙ ነገር ስላነሳው detail ውስጥ አልገባም። እንደ ማሳያ በቀጣዩም ምናልባት መፍትሄ ሊሆነን የሚችለውን አቅጣጫ ከኔ ቀጥሎ የሚመጣ ወንድሜም ስለሚገልጸው ብዙ አላቆያችሁም። እንደ መጨረሻ የማነሳው እንግዲህ እነዚህ ፈተናዎች በእኛ ሀያት ውስጥ እያለፉ፣ እነዚህ መከራዎች ውስጥ እየኖርን ዛሬም ወንድሞች የምንፈተንባቸው ነገሮች ብዙዎች ናቸው እያየን ነው። ሁላችንም ወንድሞቻችን እህቶቻችንን በመመልከት ፈተናው እኛ ዘንድ እንዳይመጣ አላህን በመለመን፣ ፈተና የደረሰባቸው ወገኖቻችንን ስለነሱ በመጨነቅና አላህን በማስታወስና ከጎናቸው በመቆም ይሄ ፈተና በጋራ የመጣው እንዲነሳ አላህን መለመን ያስፈልጋል። እንደ ኡማ እንደ ማህበረሰብ ከባድ ጊዜ ውስጥ ስላለን፣ ከዛ ባለፈ በእነዚህ ፈተናዎች ውስጥ ስንኖር አሁንም መፍትሄያችን ምንድን ነው? አላህ ያላቸው ሸይ ነው። እነዚህን ጥቂቶች ብሎ የገለጻቸውን ፈተናዎችን ነገ የተሻለ ቀን እንዳለ እናስብ። ዑመር ብን ኸጣብ አላህ ስራቸው እንደላቸውና አንድ ፈተና ወይም አንድ ሙሲባ ሲደርስብኝ አላህን አራት ጊዜ አመሰግናለሁ ይላሉ። አንደኛ የደረሰብኝ ፈተና በዲኔ ባለመሆኑ ይላሉ። ሁለተኛ የደረሰብኝ ፈተና ነቢዩን ሳጣ የደረሰብኝን ያክል ባለመሆኑ ይላሉ። ሶስተኛ በፈተናው አጅር እንዳማገኝበት ሳቅ። አራተኛ ይሄ የደረሰብኝ ፈተና ከዚህ በላይ ባለመሆኑ አላህን አራት ያመሰግነዋለሁ ይላል። ፈተናዎቻችን አላህ እንድናስታውስ ወደ አላህ እንድናመሰግን አድርገውናል ወይስ ደግሞ የበለጠ እንድንቆጭ የበለጠ እጅ እንድንሰጥና እንድንወድቅ አድርገውናል? ራሳችን እንጠይቅ። መፍትሄዎቻቸው ወደ አላህ መቅረብ ነው፣ ወደ አላህ መሸሽ ነው። እሱም በያዝን ቁጥር ያሉት ፈተናዎች ያንሳሉ፣ ያሉት ነገሮች ሁሉ ይቀላሉ። ቀሪውን ወንድሜ ያስታውሳችኋል። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
أبي وأمي يا رسول الله.